በነገራችን ላይ አዋጁ ተግባራዊ የተደረገው already ከጸደቀበት ጊዜ ጀምሮ ነው። አዋጁ የጸደቀው ደግሞ መጋቢት 24 ነው። ከመጋቢት 24 ጀምሮ የትኛውም አከራይ ያከራየውን ተከራዩን ማስወጣት አይችልም፣ ዋጋን መጨመር አይችልም። እንደዚህ አይነት ችግሮች ካሉ ቅድም ላነሳ እንደሞከርኩት የጥቆማ መስመሮች አሉ። በእነሱ የጥቆማ መስጠት ይችላል። አንድ ሌላው ደግሞ ወደ የሚኖርበት አካባቢ ያሉ ወረዳዎች ላይ ሄደው inform ማድረግም ይቻላል። አከራዮች ግን ይህንን ማድረግ አይችሉም። ሰኔ 1 ምዝገባን የጀመርነው ውሎቻቸውን ወደ ህጋዊ ውል አመጣንላቸው፣ ዩኒፎርም አደረግነው ውሉን። ሁለት አይነት ውል ነበር እስካሁን ድረስ፣ የውልና ማስረጃ ላይ ሄደው የሚዋዋሉት አለ፣ የሰፈር ውል አለ። እነዚህን ሁለቱን ውሎች ወደ አንድ አመጣናቸው፣ ወጥ ወደ ሆነው መመሪያ ላይ ወዳለው ወይም ደግሞ አዋጁ ላይ ወደ ተቀመጠው ነው ያመጣናቸው። ስለዚህ እነዚህን ውሎች ነው የምንይዘው። ከዚህ ውል ውጭ መስተናገድ አይችልም። አከራይ ተከራይን ውጣ ማለት አይችልም። ይሄ ነው ያለው።